ጠቅላይ ቤተ ክህነት የየመምሪያው ኃላፊዎች እንደምን አረፈዳችሁ። የቸርነት ባለቤት እግዚአብሔር አምላክ የተመሰገነ ይሁን። መቼስ ይሄ ሁሉ ሊቃውንት ባሉበት መናገር ዕዳም ነው እድልም ነው የሚሆነው። ዕዳ የሚሆነው እናንተን አስቀምጦ ስሙኝ አዳምጡኝ ማለት ለተናጋሪው ዕዳ ይሆናል። እድል የሚሆነው ደግሞ ብንሳሳት ብናጠፋ የሚያርሙ አይናማ ሊቃውንትንም አያለው። ያ ደግሞ ትልቅ እድል ነው ብዬ አስባለሁ ማለት ነው። ዞሮ ዞሮ የማቀርበው ጉዳይ የማታውቁት ጉዳይ ሆኖ ሳይሆን ቢያንስ ለውይይት መነሻ የሚሆን ነገር ትንሽ ሀሳብ ለመጫር ያህል ነው ለማቅረብ የምፈልገው። የማቀርብበትም ርዕሰ ጉዳይ ያው በመርሃ ግብር መሪው በሳቸውም እንደተገለጸው የመጽሐፈ ግጻዌን ዓላማ ለማስፈጸም የሀገረ ስብከት ስራ አስኪያጆች ሚና በሚል ነው። ወደ ዋናው ጉዳይ ከመግባቴ በፊት ለምንድን ነው በዚህ ርዕሰ ጉዳይ አሁን መወያየት ያስፈልገው? ብዙ ችግር ባለባት ቤተክርስቲያን፣ ብዙ ችግር ባለበት አገር ውስጥ ስለ ግጻዌ አንስቶ መነጋገር ቅንጦት የሚመስለው ሰው ሊኖር ይችላል። በትክክል ችግራችን ነው ወይ የሚል ጥያቄ ልነሳ። ሁላችሁም እንደምታውቁት በፍትህ መንፈሳዊ እንደተደነገገው እንዲህ እንደሚለው ማለት ነው። ወንጌሉን አንብበው ከጨረሱ በኋላ ኤጲስቆጶስ ቢኖር ወንጌሉን በእጁ ይዞ ከተነበበው ምዕራፍ ውስጥ ትርጓሜውን ለሕዝቡ ይንገራቸው። ኤጲስቆጶስ ባይኖር ትርጉሙን የሚያውቅ ቄስ ይስበክ ተብሎ እንደተደነገገ ሁላችንም እናውቃለን። ይሄ አንዱ የስርዓታችን አካል ነው። ሁላችሁም እንደምታውቁት መጽሐፈ ግጻዌ ስርዓተ አምልኳችንን በስርዓት የምናስፈጽምበት ማስፈጸሚያ ስርዓታችን ነው። ነገር ግን በተለይ በዚህ ዘመን ማለት ነው አሁን በደረስንበት ዘመን በተለይ የዕለተ ሰንበት ትምህርቶቻችንን የምናዳምጥ ከሆነ በተለይ አሁን ይሄ የማህበራዊ ሚዲያ ሁሉም ነገር አሁን አደባባይ ነው፣ live የሚሰራጭ ነው። ማንም ሰው ቤቱ ቁጭ ብሎ የሚያዳምጠው ነው። ነገር ግን ከዚህ ከተቀመጠው እንትን ብዙ ወጣ ያሉ የዕለቱንም ምስባክ የዕለቱንም ወንጌል ወይም በዓልም ከሆነ በዓሉን የማያዘክሩ የማያስታውሱ ትምህርቶች እየተስፋፉ የመጡበት አንዱ እንድናገር የሚያደርገን ምክንያት ይሄ ነው። ይሄ ብቻ መሆኑ አይደለም። እያደገና እየገነገነ የመጣው ስነ ልቦናው ነው አደገኛ። በዚህ ስርዓትን የመጣስ መለማመዱ እያደገ መጥቶ ምንም እንዳልተፈጠረ ነው የሚቆጠረው። እንደውም መጽሐፈ ግጻዌውን ያመላከተውን ጠብቆ ማስተማር እንደ ኋላ ቀርነት የሚታይበት ወይም ደግሞ ያን ጠብቆ አስተምሮ ተርጉሞ አብራርቶ ለሕዝቡ የሚሆነውን መንገር እንዳላዋቂነት የሚቆጠርበት ጊዜ የሌለ ዘመን ላይ ይደርሳል። ይህን አጥቢያዎቻችሁን መቼስ ታውቁታላችሁ። ከዚህ አንጻር ምንድን ነው የኛ ኃላፊነት፣ እኛ ልናደርገው የምንችለው በእኛ ደረጃ ምንድን ነው የሚለውን ለማውሳት ቢያንስ እንድንወያይ የሐሳብ ምንጭ ለመሆን ነው። ብዙ አላቆያችሁም። ግፋቢል 15 ደቂቃና 10 ደቂቃ ነው የኔ እንትን የሚሆነው። እንግዲህ ስለ ግጻዌ ምንነት ስናነሳ ያው ሁላችሁም እንደምታውቁት ግጻዌ የሚለውን ቃል ያው የኛ ሊቃውንት በተለያየ መልኩ ይፈቱታል። በሰዋስው ደረጃ ተርጉመውት እናገኛለን።
የታየ፣ የተገለጠ፣ የጎላ፣ የተረዳ፣ ፊት ለፊት የሆነ እያሉ የተረጎሙት በዘይቤም ሆነ በሚስጥር ሲፈታ ከቅዱሳን ሐዋርያት ሲኖዶስና አንዱና ፍትሕ መንፈሳዊ በየአንቀጹ ረስጠብ እያለ የሚጠቅሰው የስርዓት መጽሐፍ ይሄ ራሱ ግጻዌ ተብሎ ይጠራል። ከዛም ባለፈ ሐዋርያት ለቀሌምንጦስ የሰጡትም ሁለተኛ መጽሐፍም ግጻዌ እየተሰኘ እንደሚጠራ መጽሐፍቶቻችን ያወሰኑናል፣ ይነግሩናል ማለት ነው። እኛ አሁን ለስርዓት አምልኮ ማስፈጸሚያነት የምንጠቀመው መጽሐፈ ግጻዌ ስያሜውን ያገኘው ከዚሁ ከሐዋርያት የስርዓት መጽሐፍ ነው ማለት ነው። በዚህ አውድ መጽሐፈ ግጻዌ ማለት ከአንድ ወቅት መነሻ እስከተወሰነ ወቅት ድረስ ወይም ከዓመት እስከ ዓመት በጸሎተ ቅዳሴ ጊዜ እንዲነበብና እንዲዜም ከብሉያትና ከሐዲሳት ለክብረ በዓላትና ወራቱ ተስማሚ ቃላት ተመርጦ የተገለጠና የተሰራ ወይም ምዕራፍና ቁጥር ብቻ የተገለጠበት መመሪያዊ የንባብና የስርዓት መጽሐፍ ማለታችን ነው። አሁን የምንነጋገረው የምናወራው ስለዚህኛው ነው ማለት ነው። ይሄ እንግዲህ በብያኔ ደረጃ በፍቺ ደረጃ ይሄ ከሆነ እንግዲህ ግጻዌ የኛ የኢትዮጵያ ቤተክርስቲያን ብቻ ሀብት አይደለም፣ ወይም ደግሞ የኢትዮጵያ ቤተክርስቲያን ብቻ የምትጠቀምበት አይደለም። አጠቃላይ ኦርቶዶክሳውያን አብያተ ክርስቲያናት የሚገለገሉበት የስርዓት መጽሐፋቸው ነው። በተለይ በወጥነት ከአራተኛው መቶ ክፍለ ዘመን ጀምሮ ይሄን በተሟላ ሁኔታ የመጠቀም ባህሉ አለ። ነገር ግን ሐዋርያትም በራሳቸው እንደዛ አይነት ነገር ይጠቀሙ እንደነበር የታዩ መረጃዎች ያሳያሉ ማለት ነው። የኢትዮጵያን የግጻዌ እድገት ስንመለከት በሁለት ከፍለን ማየት እንችላለን። አንዱ ቅድመ ግጻዌ ራሱ ግጻዌ አሁን እኛ ግጻዌ የምንለው መጽሐፍ ከመኖሩ በፊት የነበረው ታሪክ ነው ማለት ነው። ይሄ አንዱ ግጻዌ አሁን ባለው መልክና ቁመና ተጽፎ ተዘጋጅቶ እኛ ጋር ከመድረሱ በፊት ከዛ በፊት የነበረው ታሪክ የሚያስረዳን በተለይ ሐዲሳትን ከዳር እስከ ዳር ዓመቱን ሙሉ የማንበብ ያን የማስታወስ ያን በየቅዳሴው መሃል በሚሰጡ አገልግሎቶች መሃል የማንበብ ታሪክ አለን። ከዛ በኋላ ግን በተለይ በታላላቅ ክብረ በዓላት ወቅት የታወቁ ሊቃውንት ማለት ነው ምዕራፍና ቁጥር ካልነበራቸው ለበዓሉ የሚስማሙ ምዕራፍና ቁጥሮቹን እያወጡ እያሰናሰኑ በወቅቱ እንዲነበብ የማድረግ ይትባህሉም ስርዓቱም ነበረ። ይሄ በወቅቱ ግን አንድ ችግር ነበረው። ምክንያቱም በወጥነት ተፈጻሚነት ስለማይኖረው ሁሉም በየአካባቢው ያለው ሊቅ በራሱ አረዳድ በራሱ ግንዛቤና እሱ በሚያውቀው ሊቅ ይስማማል የሚለውን ስለሚያወጣው በአንድ አይነት በዓል የተለያየ ንባብ የተለያየ ትርጓሜ ሊሰጥ የሚችልባቸው እድሎች ነበሩ። ግን በኋላ በተለይ የሚጠቀሱት የደብረ ቢዘኑ ሊቅ አለቃ ወልደ ሩፋኤል ለክብረ በዓላት ብቻ አውጥተው የደብረ ማርቆሱ መላከ ፀሐይ ተገኝ በእጅ ጽሕፈት አዘጋጅተውት የነበረው የዓመት ግጻዌ ይሄ አሁን አንዱ የሚጠቀስ ነው። ከዛ በኋላ በ1925 ዓመተ በተለይ ከጣሊያን ወረራ በፊት በመላከ ብርሃናት አድማሱ ጀንበሬ ጻፊነት፣ በአለቃ ህሩይ ፈንታ፣ በሊቄ ቀጽላና በአለቃ አፈወርቅ ዘለቀ ዝግጅቱ ተመርምሮ ለህትመት ተዘጋጅቶ የነበረውና በኋላ ግን የጠላት ወረራ የጣሊያን ወረራ መጥቶ ያስተጓጎለው ሌላኛው ተጠቃሽ የግጻዌ ዝግጅት ሙከራ ነበረ ማለት ነው። ነገር ግን ከነጻነት በኋላ በ1945 ዓ.ም በመጀመሪያው ኢትዮጵያዊ ፓትርያርክ በብፁዕ ወቅዱስ አቡነ ባስልዮስ ትእዛዝ ቀድሞ የተሰራው ማለትም ከጣሊያን ወረራ በፊት የነበሩ ሊቃውንት ያዘጋጁት በከፊል ተገኝቶ የቀረውን ደግሞ በስንክሳር በአቋቋም መዝሙራት መሰረት ምዕራፍና ቁጥርን መነሻ በማድረግ የተዘጋጀ አለ ማለት። ይሄ በሁለተኛ በወጥነት የተዘጋጀ ነው፣ ለህትመትም የበቃ ነው። ከዛ በኋላ እንግዲህ በ1977 በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመን የቀሳውስቱና የዲያቆናቱ የሚያነቡት ምንባብ ተመጥኖ የተካተተበት ግጻዌም ይሄም በግጻዌ መልክ የሚጠቀስ ነው። ከዛ በኋላ የተለያዩ የቤተክርስቲያኒቷ ሊቃውንትም በግላቸው የተለያዩ ምልክቶችንም ምንንም እየጨመሩ ያሳተሟቸዋሉ። በተለይ በጉልህ የሚታወቀው የሊቀ ስልጣናት አባ ጡመ ልሳን የደብረ አባይን ዜማ ተጠቅመው ምስባኩን ያመላክቱበት ይሄ አንዱ ተጠቃሽ ነው። እንደነ መምህር ያሬድ ፈንታ ያዘጋጁት ግጻዌ አለ። በእርግጥ የእሱ ግጻዌ ትልቁ ችግር ምንድን ነው? ይህ ቅዱሳንን የሚያስታውሰውን የሚያዘክረውን part ያወጣን ያስወገደ ነው። እንደዛ አይነት ሙከራዎች አሉ ማለት ነው። እንግዲህ ታሪኩ በተወሰነ መልኩ ይሄ ከሆነ መጽሐፈ ግጻዌን የመጠቀም ተጠየቁ ምንድን ነው? Rationality ው ምንድን ነው? የምርጫ ጉዳይ ነው ወይ? አንድ ሰው መጽሐፈ ግጻዌን ሲያሻው የሚጠቀመው ሲያሻው የሚተው ነው ወይስ ምንድን ነው? መጽሐፈ ግጻዌን እንድንጠቀም የሚያስገድደን ተጠየቅ ወይ አመክንዮ ምንድን ስንል በዋናነት ሶስት ነገሮች ናቸው። አንዱ መጽሐፈ ግጻዌን መጠቀም ኦርቶዶክሳዊነት ስለሆነ ነው። ነገራችን ኦርቶዶክሳዊነት ስለሆነ ምክንያቱም ኦርቶዶክሳዊነት መጽሐፋዊነት ነው። ኦርቶዶክሳዊነት ትውፊታዊነት ነው። ስለዚህ ኦርቶዶክሳዊት ቤተክርስቲያን መጽሐፋዊት እስከሆነች ድረስ ደግሞ መጽሐፍ ቅዱስን አጣቅሳ የሰራችውን ስርዓት ተቀብሎ የመጓዝ ግዴታ የሁሉም ነው። የምርጫ ጉዳይ አይደለም ማለት ነው። አንድ ሰው ኦርቶዶክሳዊ ነኝ ካለ በኦርቶዶክሳዊት ቤተክርስቲያን መሰረተ እምነት፣ ስርዓት አምልኮ፣ ትውፊት እኖራለሁ ካለ ያን ተከትሎ የመፈጸም ግዴታ አለበት ማለት ነው። ስለዚህ መጽሐፈ ግጻዌን የመጠቀም ጉዳይ ኦርቶዶክስ የመሆንና ያለመሆን ጉዳይ ነው ማለት ነው። ይሄ በእኛ ቤተክርስቲያን ብቻ አይደለም። በነገራችን በሌሎቹ አኃት አብያተ ክርስቲያናት ብትመለከቱ አይደለም፣ ተመልከቱ፣ ግጻዌን አለመጠቀም አይደለም፣ የዕለቱን ግጻዌ ከዛ ውስጥ አንዲት ንባብ ማስታቀር፣ ማስተጓገል ወይም መተው ቀኖና ያሰጣል። ይሄ አንዱ ነው ማለት ነው። ሁለተኛው የመጽሐፈ ግጻዌን የመጠቀም ተጠየቅ የሐዋርያትና የአበው ትውፊት በመሆኑ ሐዋርያትም መጽሐፈ ግጻዌን መሰረት አድርገው በዛ መልኩ ተጠቅሞ ስለነበረ ቤተክርስቲያናችን ደግሞ ሐዋርያዊት ናት፣ በአበው አስረፍኖት የምትጓዝ ናት። ያን ተከትላ መሄድ ስለሚጠበቅባት። ሶስተኛው ቤተክርስቲያን አንዲት ሐዋርያዊት ኩላዊት መሆኗን ስለሚያረጋግጥ ነው። ተመልከቱ፣ ቤተክርስቲያን አንዲት ናት እንላለን። ቤተክርስቲያን ሐዋርያዊት ናት እንላለን። ቤተክርስቲያን ኩላዊት ናት እንላለን። መጽሐፈ ግጻዌ በሁሉም ተመልከቱ፣ በቃ በኦርቶዶክሳዊት ቤተክርስቲያን በሙሉ በቃ ገጠርም ይሁን ከተማም ውጭ ሀገርም ይሁን አገር ውስጥም ባሉ አብያተ ክርስቲያናት ተፈጻሚ መሆን የዚች አንዲት ሐዋርያዊት ኩላዊት ቤተክርስቲያን አካል የመሆን ነው ጉዳይ ነው። ተመልከቱ፣ ይሄን የምናረጋግጥበት ነው። ተመልከቱ። ስለዚህ ሁሉም የየራሱን ፍቃድ የየራሱን ፍላጎት የሚከተል ከሆነ አንዲት ቤተክርስቲያን የምንለው የቱ ጋ ነው? ሐዋርያት የምንለው የቱ ጋ ነው? ኩላዊት የምንላት የቱ ጋ ነው? አንዱ እየፈጸመው ሌላው የማይፈጽመው ከሆነ፣ አንዱ እያደረገው ሌላው የማያደርገው ከሆነ ያ ሰው በቤተክርስቲያን አሐቲነት ወይም አንድነት ላይ ጥያቄ ያለው ማለት። መቼስ ቤተክርስቲያን አንዲት ናት ስንል ከሆነ ነገር ጋር አነጻጽረናት አይደለም አይደል? የቤተክርስቲያን አሐቲነት በተናጥሮ የሚቀርብ አይደለም። ለምሳሌ እኛ አንድ ቁጥርን አንድ ቁጥር ለማለት ከዜሮ ጋር አነጻጽረን ነው አይደል? ዜሮ ስላለ አንድ ቁጥር እንላለን። ቤተክርስቲያን ግን አንዲት ናት ስንል ከሆነ አካል ጋር ተናጽሮ በራሷ የምትቆም ሁሉን አስተባብራ የምትይዝ በመሆኗ ጭምር ነው። ይሄን የምናረጋግጥበት ስርዓት ቢኖር ወይም የስርዓት መጽሐፍ ቢሆን መጽሐፈ ግጻዌ ነው ማለት ነው። እንግዲህ ግጻዌን የመጠቀም አመክንዮ ተጠየቁ ይሄ ከሆነ የግጻዌ ዓላማው ምንድን ነው? ዝግጅቱ ዓላማ ስንል በዋናነት አራት ነጥቦችን እንጠቅሳለን ማለት ነው። አንዱ የዓመት፣ የወራት፣ የሳምንታት፣ የዕለታት፣ የሰንበታት፣ የበዓላትና አጽዋማት ምንባባትን፣ መዝሙራትን፣ ምስባኮችና ቅዳሴዎችን ማሳየት፣ ማጉላት፣ መግለጥ ነው ማለት ነው። ስያሜው ራሱ ግጻዌ አይደለም፣ ማሳየት ነው። ይሄ አንዱ። ሁለተኛው በሚነበቡት ምንባባት፣ በሚሰበኩ ምስባካት ወይም ምስባኮች የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደቱን፣ ጥምቀቱን፣ ታምራቱን፣ ትምህርቱን፣ መከራ መስቀሉን፣ ሞቱን፣ ትንሣኤውን፣ እርገቱንና ዳግም የመምጣቱን ነገር መግለጥ ነው። ተመልከቱ፣ አያችሁ። ምክንያቱም የቤተክርስቲያን ራስ ክርስቶስ ነው፣ መስራቿ ክርስቶስ ነው፣ አዳኟ ክርስቶስ ነው። ስለዚህ ይሄን ጭምር የምንገልጥበት፣ ይሄን ጭምር የምንተረጉምበት ነው። ለዚህ ነው እኮ አንዳንድ ሰዎች ስለማይመለከቱ ቤተክርስቲያን ክርስቶስን አትገልጠውም፣ ቤተክርስቲያን ወንጌል አታውቅም ምናምን እንዲህ ነው እንዲህ ነው እንዲህ ነው የሚሉት። ነገር ግን በግጻዌው መሰረት የሚሰጡ በግጻዌ አመላክቷቸው የሚነበቡ ምንባባት፣ የሚሰበኩ ምስባኮች፣ ቅዳሴው ጭምር ይሄን ነው የሚያሳየን ማለት ነው። ስለዚህ የግጻዌ ዓላማ ይሄን ማሳየት ይሄን መግለጥ ነው ማለት ነው። ሶስተኛው ቅዱሳንን በየበዓሎቻቸው በምንባባቱ በማዘከር ለምእመናን የሕይወት አርአያነታቸውን ማጉላት ነው። ማጉላት ቅዱሳን በረፍታቸው ሊሆን ይችላል፣ ልደታቸው ሊሆን ይችላል። ያን በዓላቸውን እናከብራለን። ለዛ በዓል የሚስማማ ምንባቦች ይነበባሉ፣ ምስባኩም ይሰበካል ማለት ነው። ይሄ ደግሞ ለምእመናን ያለውን የሕይወት አርአያነት አጉልቶ ማሳየት ነው። አራተኛ በግጻዌው መሰረት በሚነበበው ምንባብ፣ በሚሰበከው ምስባክ፣ በሚቀደሰው ቅዳሴ አንድነትና ወጥነት በቤተ ክርስቲያን ውስጥ የአማኞች የአእምሮና የመንፈስ አንድነት መኖሩን ማረጋገጥ የግጻዌ ዓላማ ነው። በወጥነት ነው። ተመልከቱ። በየትኛውም ቤተክርስቲያን ተመልከቱ። ቤተክርስቲያን በየትኛውም ዓለም ትኑር ምንባባቱ፣ ምስባኩ፣ ቅዳሴው፣ መዝሙሩ እነዚህ ሁሉ በወጥነትና በአንድነት ይፈጸማል። ይሄ ማለት ምን ማለት ነው? በሌላ መልኩ ማለት ነው በዛች በአንዲት ቤተክርስቲያን ውስጥ ያሉ ምዕመናንን የአእምሮና የመንፈስ አንድነትን ማረጋገጥ ጭምር ነው ማለት ነው። ምክንያቱም አንዱ ሌላ የሚል ከሆነ ሌላኛው ሌላ የሚል ከሆነ አንዱ ሌላ የሚል ከሆነ ይሄን የሚያውክ ይሄን የሚረብሽ ይሆናል ማለት ነው። አምስተኛው የግጻዌ ዓላማ አንድ ጭብጥ በልዩ ልዩ ምንባባት ማስረዳትና ሐዋርያዊ ትውፊት ሳይቋረጥ እንዲቀጥል ማድረግ ነው። ይሄ አምስተኛው ዓላማ ነው፣ የግጻዌ ዓላማ ማለት ነው። ምክንያቱም በደንብ እንደው እኮ ስላልተጠቀምበት እንጂ አሁን በዚህ ዘመን እንላለን እኛ በቃ ትምህርቶቻችን፣ ስብከቶቻችን ጉዳይ ተኮር መሆን አለበት፣ issue based መሆን አለበት እንላለን። የሚገርማችሁ ግን ግጻዌ አንዱ የሚያመላክተና የሚነግረን ጉዳይ ተኮር ነው። ተመልከቱ። ምዕመናን በሚነበበው ምንባብ፣ በሚሰበከው ምስባክ፣ በሚነበቡት መልእክታት ሁሉ የሚያገኙት በዛች ዕለት አንድ ጉዳይ ነው። በነገራችን በተለያየ አገላለጽ ሊገለጽ ይችላል፣ ሊብራራ ይችላል። ተመልከቱ። መልእክታቱ የሆነ ነገር ሊሉ ይችላሉ። ምስባኩ የሆነ ነገር ሊል ይችላል። ወንጌሉ የሆነ ነገር ሊል ይችላል። ግን ማጠንጠኛው አንድ ጉዳይን በመልእክት መልክ ቤተክርስቲያን ታቀርበዋለች፣ በምስባክ መልክ ታቀርበዋለች፣ በቅዳሴ መልክ ታቀርበዋለች ማለት ነው። ይሄ ምዕመናን ምድን አንድን ጉዳይ በተለያየ በቃ ህብረ ብዙ በሆነ አተያይ ይዘው ገንዘብ እንዲያደርጉና ህይወታቸውን እንዲቀይሩ ማድረግ ነው። ይሄ የዚህ ሂደት ውጤት ደግሞ የሚሆነው ሐዋርያዊ ትውፊት በቤተክርስቲያን ውስጥ እንዲቀጥል የማድረግ ጉዳይ ነው ማለት ነው። እንግዲህ የዓላማው የመጽሐፈ ግጻዌ ዓላማው ይሄ ከሆነ ይሄን ዓላማ ከማስፈጸም አንጻር የኛ ሚና ምንድን ነው? የስራ አስኪያጆች ሚና ምንድን ነው? ከኛ የሚጠበቀው ምንድን ነው? ችግሩ ላይ በሰፊው በቡድን ልትወያዩ ትችላል፣ ልትነጋገሩ ትችላል፣ የምታውቁትም ሊሆን። ነገር ግን እነዛን ተመልከቶች የመጽሐፈ ግጻዌ የተዘረዘሩትን ዓላማዎች ከማስፈጸም አንጻር በዋናነት እዚህ ከምትገኙ ስራ አስኪያጆች ሶስት ዋና ዋና ጉዳዮች ይጠበቃሉ። የመጀመሪያው በቤተክርስቲያን ውስጥ መጽሐፈ ግጻዌን ማዕከል ያደረጉ የስርዓተ ቅዳሴና የትምህርተ ወንጌል አገልግሎት እንዲሰጥ መመሪያ ማስተላለፍ አለባችሁ። በሙሉ ኃላፊነት ወስዳችሁ አንዱ ኃላፊነታችሁም ስለሆነ ሁሉም አጥቢያ ቤተክርስቲያናት ግጻዌውን ማዕከል አድርጎ እንደየጊዜው እንደየዘመኑ በሚስማማ መልኩ ያን መፈጸም እንደሚገባቸው መመሪያ ማስተላለፍ ከእናንተ ይጠበቃል። ምክንያቱም የስራ ኃላፊዎች ስለሆናችሁ እናንተ ኃላፊነት ወስዳችሁ ካላደረጋችሁ ማንም ሊያደርገው አይችልም። ምክንያቱም ስህተት ሲደጋገም ትክክል ወደ መሆን ነው እየተሸጋገረ ያለው ማለት ነው። ታዩታላችሁ እኮ አይደለም እንዴ? አይ እንዲህ ነው የሚባለው እንዲህ ነው የሚባለው የሚሉ ክርክሮችና ሙግቶች ወዴት እንዲሄዱ ይሄ አንዱ ሚናችሁ ነው ማለት። ሁለተኛው በግጻዌ መሰረት በዕለቱ የተነበበው ወንጌልና ምስባክ አናበው አስማምተው የሚተረጉሙ ብቁ መምህራን አውደ ምሕረቱን የሚይዙበትን ስርዓት መፍጠር አለባቸው። በነገራችን ላይ ሰው በጠባዩ ማለት ነው የማያውቀውን ነገር የመጥላት ጠባይ አለው። ይሄ ብዙ ሰው ጠባይ ነው። ብዙ ሰው በጣም አስተውላችሁ ከሆነ ቅዳሴ መቀደስ ማይችል ከሆነ ቅዳሴውን ይጠላዋል። ማህሌት ላይ ቆሞ ከሊቃውንቱ ጋር አብሮ ማህሌቱ ማድረግ ማይችል ከሆነ እሱን የመጥላት እንትን ይለዋል። ስለዚህ ምንድን ነው ቤተክርስቲያኒቷና ስርዓቱን በራሱ ቁመና መስፋት ይፈልጋል ማለት ነው። በራሱ ድንቁርና ልክ መስፋት ማምጣት ይፈልጋል። ስለዚህ ለሱ የሚስማማ ስርዓት እየደነገገ ነው የሚመጣው። በነገራችን ላይ እያበጀ ነው የሚመጣው። ስለዚህ ቢያንስ ቢያንስ እንደው የዕለቱን ወንጌል የመተርጎም ተርጉሞ የማስተማር እጥረት ሊያጋጥም ይችላል ከእውቀት የተነሳ ማለት ነው። ስለዚህ ቢያንስ ሁለት ነገር ማድረግ ይቻላል እዚህ ላይ። አንዱ ይሄን አሟልተው የተገኙ ብቁ መምህራንን ሊቃውንትን በመጋበዝ ትምህርቱን ማሰጠት ነው። እንደው ትምህርቱን ማጎሳቆል የለብንም። እንደው ራሱ የባለቤቱ የወንጌሉ ባለቤት ክርስቶስም ያዝንብናል። ስለዚህ የሚስማማ ሊቃውንትን ወደፊት ማምጣት፣ ለነሱ ቦታ መስጠት አንዱ እሱ ነው። ሁለተኛ ደግሞ የሚሞክሩ ጥረት የሚያደርጉ ግን የዝግጅት እጥረት ያለባቸው ቢዘጋጁ፣ ቢያነቡ፣ ቢጠይቁ ያን ሊያደርጉ የሚችሉ መምህራን ካሉ እነሱን አሰልጥኖ የሚሰለጥኑበትን የሚበቁበትን ግጻዌን መሰረት አድርጎ እኮ መሰልጠን ይቻላል። በነገራችን ላይ ልክ እኮ አሁን ሆሳና ሲደርስ ቀለሙ የዓመት ቀለም ስለሆነ እኮ ሊቃውንቱ በማግስቱ ተሰብስበው ያጠናሉ። ልክ እንደዛ ሁሉ ምንድነው ሊቃውንቱን ሰብስቦ በየእንትኑ በየበዓላቱ ሊሆን ይችላል፣ ምንባባቱ ሊሆን ይችላል፣ ምስባኩ ሊሆን ይችላል፣ እንዴት እንደሚተርጎም እንዴት እንደሚበራ ማብቃት የሚቻልበትን ስርዓት መፍጠር ይቻላል ማለት ነው። ሶስተኛው የክትትልና የቁጥጥር ስርዓትን ማበጀት ነው። አጥቢያዎች ስልጠና ወስደው እንዲያደርገው ምን ያህል ይህን እየተገበሩት ነው የሚለውን መፈጸም ከቻል የተሻለ ነገር ማምጣት እንችላለን ማለት ነው። አለበዚያ ግን ልምምዱ አደገኛ ይሆናል። ያው የምታውቁት ነው። ሰው ስርዓትን ወደ መጣስ የሚሸጋገረው በጊዜ ሂደት ነው፣ እየተለማመደው ነው የሚመጣው። አሁን እኮ ተለማምደን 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 እንኳ ጵጵስና ወደ መስረቅ ተሸጋግረናል። ልምምድ ነው፣ በትንሹ ነው ሀይ ካልተባለ እና አሁን ደግሞ ይሄን የመጣስ ይሄን የመተላለፍ ነገር ስር እየሰደደና ምንም እንዳልተፈጠረ በጣም የሚገርመው እኮ በጣም ይወርድና ሰባኪው የሚወጥና ይሄን ህዝብ እኮ አልኩት ይላል። በቃ ልክ ነው ብሎ ሊሆን ይችላል። ግን ያ የሚጠቅም ነው ወይ? ምክንያቱም አባቶቻችን ያለ ምክንያት አልሰሩ። አባቶቻችን ዝም ብለው በስሜት ተነሳስተው በይሁን አይደለም ያሉት። ስለዚህ የሚጠቅመን የሚበጀን ጉዳይ ስለሆነ እኔ በተለይ እዚህ በርካታ ሊቃውንት ያለው ከሊቃውንት ጉባኤም አላችሁ፣ ከየመምሪያውም የመጣችሁ አባቶች ያላችሁ፣ የየሀገረ ስብከቱን ስራ አስኪያጅ እንደው በባለቤትነት በኃላፊነት ስሜት ወስደን ይህን የማረቅ የማስተካከል ሙከራዎችን ማድረግ ይጠበቅብናል ማለት ነው። እግዚአብሔር ቸርነት የእናታችን ቅድስት ቅዱሳን ድንግል ማርያም አማላጅነት ከሁላችን ጋር ጊዜ ይስጥልን።